የመጀመሪያው የጸጋው አንዱ ባህሪ ሃይማኖተኝነትና ሃይማኖት የሚባለውን ካባ መስበር ነው። ሁልጊዜ ሃይማኖት ለእግዚአብሔር የምንሰራው ነገር ሲሆን፣ ጸጋ ደግሞ ማለት የተሰጠንን ነገር ማመን ማለት ነው። ሃይማኖት ሁል ጊዜ ለእግዚአብሔር ምን አደረግኩ ይላል። ይሄ የአሁኑ ትምህርት ቀላል እንዳይመስላችሁ፣ ሰይጣንን የሚያበሳጭ፣ ሃይማኖተኞችን የሚያናድድ። እግዚአብሔር ስለ ጸጋ ያለንን እይታና ስለ ጸጋ ያለንን አመለካከት ማስተካከል ካልቻለ በክርስቶስ ኢየሱስ ተሰርቶ ያለቀውን ነገር መቀበል ወይንም ማግኘት አንችልም። ስለዚህ ትምክታችን እግዚአብሔር ነው። የምግባችን ልክ እግዚአብሔር ነው። የልብሳችን ውበት እግዚአብሔር ነው። የማግኘታችን ልክ እግዚአብሔር ነው። ሁሉ ነገር የመጣው በጸጋ እንጂ በስራ አይደለም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር የጸጋ ጉልበት በሕይወታችን ሲገለጥ እግዚአብሔር የዳነው ራሱ በራሱ ነው። ስለዚህ እግዚአብሔር በራሱ መንገድ አድኖን በህልሜ በመገለጥ ምናምን አትበል። እግዚአብሔር በመገለጥ በህልም አይደለም የሚያዳነ፣ በሰው፣ በአንድ ደግ ሰው ወንጌል ተሰብኮልን አልሰማም እያለን አይደለም። እስቲ ጌታ ዝም ብሎ ተገልጦለት እንደው በህልሙ አንተ አላበዛም፣ ቀብጠሃል፣ እወድሃለሁ፣ ሲኦል እንድትገባ አልፈልግም ብሎ ጌታ እስቲ በራእይ በህልም ተገልጦ ያዳነዋል? ካልሰሙ ይሄን ሰውዬ ድጋሜ ነው የምናስቀብለው። አናምንም። እኔ አላምንም። ይሄ በህልም በምናምን የምልህ አላምንም። ለምን እንደማላምን ታውቃላችሁ? መጽሐፍ ቅዱስ እንደዛ ስለማያስተምረን። ቆርኔሌዎስ የሚባል ደግ ሰው አለ አይደል የሚለው? ያ ቆርኔሌዎስ ሰውዬ አስራት ለእግዚአብሔር የሚሰጥ፣ የእግዚአብሔር ቤተ መቅደስን የሚያሰራ፣ እግዚአብሔርን የሚወድ፣ እንደ ጴንጤ አይደለም፣ ከጴንጤ በላይ በቀን በየደቂቃው የሚጸልይ፣ እግዚአብሔርን የሚራብ ሰው እግዚአብሔር ማዳን አይችልም። ስለዚህ ራእይ ያሳየው ለማን ነው? እሱ እንትን እግዚአብሔር የሚፈልገው ቆርኔሌዎስ ነው፣ እየጸለየ ያለው ጴጥሮስ ነው። ስለዚህ እግዚአብሔር አንድ ቆርኔሌዎስ የሚባል ሰው እያለ እኔን ይፈልገኛል፣ ምጽዋት ያቀርባል፣ መንገዱን ግን አያውቅም። ሂድና ስበከው። መላእክቶች እንኳን መስበክ አይችሉም። ስለዚህ አንዳንዴ እንደዚህ አይነት እኔ በ dynamic መንገድ ነው የዳንኩት። Of course እግዚአብሔር ላያድን ይችላል። ብዙ ጊዜ በዛ አይገለጥም። እግዚአብሔር የሚገለጠው በማን ነው? እሱ በሰው ነው። ስለዚህ ካልሰሙስ እንዴት ምን ያደርጋሉ? ይድናሉ። ስለዚህ ወንጌሉ የጸጋ ወንጌል፣ ማዳንን የሚያመጣው የጸጋ ወንጌል ሲሰበክና ሲነገር እግዚአብሔር ሰዎችን ምን ያደርጋል? ያድናል። አሁን ለምሳሌ እነዚህ ክፍት ባዶ ወንበሮች በሰዎች ያልተሞሉት የኔና የእናንተን ጭካኔ ስለሚያሳይ ነው። ጌታን ስለማንወደው ነው። እነዚህ ባዶ ወንበሮች የማያናድዷችሁ selfish ኦች፣ ራስ ወዳዶች ስለሆናችሁ ነው። የምትወዳቸውን ቤተሰቦች ወደዚህ የማትጋብዟቸው በጸጋ የዳናችሁበትን እውነት ስለማታውቁ ነው። በወንጌል ከእናንተ ይልቅ ለሌላው ሰው የተሻለ ነው የሚል፣ በሳምንትማ አንድ ቀን አንድ ሊድን የሚገባውን ሰው ይዤ እመጣለሁ የሚል ፍላጎትና ቅናት ስለሌላችሁ ነው። ስለዚህ ወንበሩ ባዶ የሚሆነው እግዚአብሔር ሰዎችን ወደዚህ ስላላከ ሳይሆን እናንተ ንፉጎች ስለሆናችሁ ነው። ውስጣችሁ ያለውን መድኃኒት ለመስጠት ፈቃደኛ ስላልሆናችሁ፣ reality ይሄ ስለሆነ፣ እውነታዊ ስለሆነ። ያ ማለት ምን ማለት ነው? ባለፈው ስለ ወንጌል ስነግራችሁ አንድ በግሉኮስ ላይ ያለ ኦክሲጅን እየወሰደ ያለ ሰውዬ፣ ከኔ ጋር ናችሁ? ግሉኮስ ላይ ያለ ኦክሲጅን እየወሰደ ያለ ሰው ሊሞት በቃ ከእንግዲህ በኋላ ተስፋ የለውም ይሞታል፣ ሬሳውን ይዛችሁ ትወጣላችሁ እየተባለ እየተጠበቀ ግን መድኃኒቱን ወይንም የእሱን መድኃኒት አንድ ዶክተር እጅ ላይ ተቀምጦ ያ ዶክተር የሚባለው ሰውዬ ወሬ እያወራ መድኃኒቱን ወይንም የሆነ ቦታ መጠጥ እየጠጣ ወይ ኳስ እያየ አለዛ ሚስቱ ጋር ሆኖ መድኃኒቱን ለበሽተኛው መስጠት እየቻለ በአንድ ቸልተኛ ሰው መድኃኒቱን ማግኘት እያልቻለ ግን የሚሞት ሰው እንደማለት ነው። እግዚአብሔር በወንጌል ሊድኑ የሚገባቸውን ሰዎች መድኃኒቱን እኔና እናንተ ጋር አስቀምጦ አለመስጠት ማለት ነው። ስለዚህ ይሄ እውነት ነው። ይሄ እውነት ነው። ስለዚህ ጸጋው ያዳነበትን ጉልበትና እውነት ሲገባን የሚገርማችሁ ነገር የመጀመሪያ የምንናገረው ላልዳኑ ሰዎች ምስክር መሆን ነው። ስለዚህ የዳነውንም የፈዘዘውንም ያልዳነውንም ለማምጣት የሚያስችል የጸጋው ጉልበት በዚህ ልክ ተገልጧል። አሁን ይሄኛው break። ስለዚህ እግዚአብሔር ያዳነን በምንድን ነው? እሱ በጸጋው። አሜን። እኔ ዳንኩት በሉ፣ በጸጋው ነው። እንተርጉሟ። ስለዚህ አሁን እንተርጉሞ ላጽፋችሁ። እሺ፣ እንተርጉሞ ላጽፋችሁ። በጣም ጥሩ ስለሆነ፣ ትምህርት እየተማሩ ስለሆነ ሌላ ጊዜ በጣም ጠቅማችኋል ለማስተማርም እንደገና በሕይወታችሁም ትክክለኛ የጸጋ ትርጉም እንድታገኙ። ጸጋ ማለት በሉ፣ ቀጥተኛ ትርጉሙ ጸጋ ማለት የእግዚአብሔር ነጻ ስጦታ ማለት ነው። ጸጋ ማለት የእግዚአብሔር ነጻ ምንድነው እሱ? ስጦታ ማለት ነው። ጸጋ ማለት የእግዚአብሔር ነጻ ስጦታ ማለት ነው። ሮሜ ምዕራፍ 5 ቁጥር 17። ጸጋ ማለት የእግዚአብሔር ምንድነው እሱ? ነጻ ስጦታ ማለት ነው። እግዚአብሔር በነጻ ለሰው የሰጠው ምንድነው እሱ? ስጦታ ነው። እነዚህ ስጦታዎች ምን? ሮሜ ምዕራፍ 5 ቁጥር 17 ቆንጆ ነው። ሮሜ ምዕራፍ 5 ቁጥር 17። እሺ፣ በዚህ ጸጋ ውስጥ እግዚአብሔር ምን ምንን አድርጓል ስትሉ ሶስት ዋና ዋና ነገሮችን ላጽፋችሁ በጣም ጥሩ ስለሆኑ። አንደኛ ጸጋ በሕይወታችን ካመጣው ነገር ምንድን ነው ስትሉ ጸጋ ለማይገባው ሰው የሚሰጥ ሞገስ ማለት ነው። ለማይገባው ሰው አንደኛ grace ማለት unmerited favor አይደለ? ስለዚህ አንደኛው grace ወይንም ጸጋ ለማይገባው ሰው የሚሰጥ ምን ማለት ነው? ሞገስ ማለት ነው። ሁለተኛ ለማይገባው ሰው የሚሰጥ ሞገስ ማለት ነው። ስለ ጸጋ ስናስብ ሁለተኛው ምንድነው ስትሉ የወንጌል የማዳን ኃይል ማለት ነው። ጸጋ ማለት ሌላ የወንጌል የማዳን ኃይል ማለት ነው። ወንጌል ወንጌል እንዲባል ያደረገው ጸጋው ነው። ጸጋ ነው። የወንጌል የማዳን ኃይል ነው ሁለተኛው። እሺ ሶስተኛ ምንድነው እሱ? ለአማኞች በሉ ለአማኞች እንዲያው የሚሰጥ የመለኮት ጉልበት ማለት ነው። ጸጋ ሶስተኛ ለአማኞች እንዲያው የሚሰጥ የመለኮት ጉልበት ማለት ነው። ላጽፋችሁ ሶስተኛውን ልድገምላችሁ። ለአማኞች እንዲያው የሚሰጥ የመለኮት ምንድን ነው? ጉልበት ነው። አማኞች አንድ ጉልበት አላቸው። ዳግመኛ ከተወለዱ በኋላ ያ ጉልበት ምን ይባላል? ጸጋ። ሶስት ጥቅስ ላጽፋችሁ። ኤፌሶን 3:7፣ ሁለት ይበቃናል። እሺ ኤፌሶን 3:7፣ እንደገና ደግሞ ሮሜ ምዕራፍ 4 ቁጥር 7፣ ሮሜ ምዕራፍ 4 ቁጥር ሮሜ ምዕራፍ 4 ቁጥር 7። እሺ አንድ ጥቅስ ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 16። ዮሐንስ ወንጌል ምዕራፍ 1 ቁጥር 16። ኤፌሶን ምዕራፍ 3 ቁጥር 7።
እኔም በኃይሉ አሰራር በተሰጠኝ የእግዚአብሔር የጸጋ ስጦታ የዚህ ወንጌል አገልጋይ ሆኛለሁ።
እሺ እሺ በቃ ስለዚህ ጸጋው የሚሰጠው ምን አለ ማለት ነው? የኃይሉ አሰራር ምን ያደርጋል? ይሰጣል ማለት ነው። እግዚአብሔር በጸጋው ኃይሉን ምን ያደርጋል? ብቃትን ምን ያደርጋል? ይለቃል ማለት ነው። ስለዚህ ጸጋ ያለበት ሰው ማለት አቅም አልባ የሆነ ሰው ሳይሆን ጸጋ ያለበት ማለት ኃይል ያለው ማለት ነው። ኃይል ያለው ማለት ነው። ምናልባት ኢየሱስ ክርስቶስ transition ለውጥ ለማምጣት ይችኛውን ነገር ማንበብ መናገር ስላለብኝ ቀጥሎ ያነብላችኋል። ኢየሱስ ክርስቶስ ከመጣበትና እንዲመጣ ካደረገው ነገር አንዱ ኃጢአት ቢሆንም በኃጢአት የመጡትን ነገሮች ሁሉ ለማስወገድ የተጠቀመበት መሳሪያ ጸጋ ይባላል። ስለዚህ የብሉይ ኪዳን ዘመንና የአዲስ ኪዳን ዘመን አሰራር በጣም መለየት አለባችሁ። ብሉይ ኪዳን ዘመን እግዚአብሔር የሚመራበት፣ አዲስ ኪዳን ዘመን እግዚአብሔር የሚመራበትን ነገር መለየት አለበት። ብሉይ ኪዳን ብላችሁ ሳስቡ የሕግ ዘመን ነው። አዲስ ኪዳን ላይ ብላችሁ ሳስቡ ደግሞ ይለያል። ብሉይ ኪዳን ብላችሁ ሳስቡ የክህነት አገልግሎት በጣም ውስን ናቸው። አዲስ ኪዳን ብላችሁ ሳስቡ ይሄ የጸጋ ዘመን ሁላችንም ምን ሆነናል? ካህናት ሆነናል አይደለ? ሰምታችኋል። በአዲስ ኪዳን ሁላችንም ምንድነን? የንጉስ ምንድነን? ካህናት። ብሉይ ኪዳን ግን ካህናት ተብሎ የሚመረጡት ራሱ ከሌዊ ወገን ናቸው። ብሉይ ኪዳን እግዚአብሔር ሕዝቡን የሚመራው በነቢያት ነው። አዲስ ኪዳን ላይ ግን ሕዝቡን በነቢያት አይመራም። አዲስ ኪዳን ላይ የሚመራው በማን ነው? እሱ በመንፈስ ቅዱስ ነው። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ አሁን ጸጋው ያመጣው የዘመን ለውጥ ቀላል አይደለም። በብሉይ ኪዳን ህዝቡ የሚኖረው በጨለማ ነው። በአዲስ ኪዳን ህዝቡ የሚመራው መጥቶ በማይሄድ ብርሃን ነው። ብሉይ ኪዳን ዘመን ምንድን ነው ስትሉ የኃጢአት ዘመን ነው። አዲስ ኪዳን ላይ ክርስቶስን ሰዎች ካገኙ በኋላ ምንን አግኝተዋል? ጽድቅን አግኝተዋል። አሜን። ጽድቃችን አንዴ መጥቶ የሚሄድ ነው። ሁል ጊዜ ከኛ ጋር consistency። እግዚአብሔር ያጸደቃቸው ለዘላለም ምን አደረጋቸው? አጸደቃቸው። ብሉይ ኪዳን ዘመን ህዝቡ በጣም የተለየ ነው። የእስራኤል ህዝብ ይባላል። እግዚአብሔርም ነገድ አለው ወይንም ብሔር አለው። ማን ነው ነገዱ ብሔሩ ስትሉ እስራኤል ነው። አዲስ ኪዳን ላይ ግን የእግዚአብሔር ህዝቦች በአካል ውስጥ ያሉ ናቸው። ክርስቶስ የቤተ ክርስቲያን ራስ፣ እኛ ደግሞ ምንድነን? አካል ነን። ስለዚህ በክርስቶስ ያመኑ ሁሉ የእግዚአብሔር ምኖች ናቸው? ልጆች ናቸው። በአዲስ ኪዳን ታላቅ ታናሽ የለም። በጌታ ስሙኝ። አዲስ ኪዳን ላይ በቤተ ክርስቲያን ውስጥ ታላቅ ታናሽ የሚባል የለም። ሁላችንም የማን ልጆች ነን? የእግዚአብሔር ልጆች። አሜን። ባለራዕይ የለም፣ ባለራዕይ የለም፣ ሐዋርያ የለም፣ ፓስተር የሚባል የለም። በአዲስ ኪዳን ለአሰራር እነዚህን ጸጋ ስጦታዎች አመጣ እንጂ እግዚአብሔር ልጆች አሉት። እነሱም በአካሉ ላይ ያሉ ምኖች ናቸው? ልጆች ናቸው። እግዚአብሔር የሚያቀን በልጅነት እንጂ በአገልግሎት አይደለም። በብሉይ ኪዳን ዘመን ግን ስትመለከቱ select ያደረጋቸው ሰዎች አሉ። አሁን ለምሳሌ እንትና ልንካው ብትል አትችልም። ማን ነው? ሙሴን ምን ሊያደርጉት ይላል? ሊወግሩት አይደለም ይለው። ሊወግሩት ሙሴን ሲፈልጉ እግዚአብሔር ጣልቃ ገብቶ ምን አደረገ ማለት ነው? Protect ያደርገዋል። እንደገና በሙሴ ብቻ ነው የሚናገረው?
ሙሴ ብቻ ነው እግዚአብሔርን የሚያወራው ድምፅ የሚያመጣው፣ እኛም እኮ እግዚአብሔር ይናገራናል ብለው ማርያምና ምን ይላሉ እና አሮን ሲያጉረመርሙ በለምጽ እንደውም እግዚአብሔር ተቆጥቶ ሊገላቸው ነበር ነው የሚለው፣ ሊያጠፋቸው። ለምን? እግዚአብሔር አንድን ነገር ለመስራት በሆነ ሰው ውስጥ ነው የሚያደርገው። ዳዊትን ነው እንደገና ደግሞ ሳሙኤልን። አዲስ ኪዳን ላይ ግን ስትመጡ ልክ እንደ ኢየሱስ ማለት ነው። ሰዎች ሊገሉ ሊያጠፉ ሲመጡ man of God፣ እንትና God፣ major prophet፣ minor፣ major minor የሚባል የለም። ታላቅ ታናሽ፣ ትልቅ ነቢይ፣ ትንሽ ነቢይ፣ ትልቅ ፓስተር፣ ትንሽ ፓስተር፣ ሐዋርያ የሚባል የለም። ማንም in Christ በሚሆንበት ጊዜ ምንድን ነው የሆነው? ልጅ ነው። ለዚህ ነው ኢየሱስ ሊወግሩ ሲመጡ ቀሰፋቸው አላለም። አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። ልጅ ላይ ቁጣ የለም። ልጅ ላይ ልዩነት የለም። ሁላችንም በእግዚአብሔር ፊት ምንድን ነን? አንድ ነን። ኢየሱስ ጌታ ነው። በጸጋው የማን ልጆች ሆነናል? የእግዚአብሔር ልጆች ከሆንም በኋላ responsibility ሰጥቶናል። ምንድን አንዳንዶችን ምን አድርጓል? እረኞችን፣ ነቢያቶችን፣ ሐዋርያቶችን ያስቀምጣል። እነዚህ ለአሰራር ነው። እንደዚህ ሲባል ደግሞ አታከብረኝም ማለት እንጣላለን። በደንብ ነው የምታከብረው። ባለፈው ብያለሁ አይደለ? የቤተ ክርስቲያን መሪዎቻችሁን ምን በሉ ይላል? አክብሩ። አለዛ የማይበጅ ለምንድን ነው እሱ? ስናስተምር የማሰማ፣ መንገድ ስናሳይ የማሰማ ከሆነ ባልሰማችሁት አቅጣጫ ዋጋ ትከፍላላችሁ ነው እንጂ እግዚአብሔር ይቆጣል ማለት አይደለም። ይበልህ ይላል አንዳንድ እግዚአብሔር ከፈለክ ማለት ነው። ይበልህ ምን አይነት ይበልህ? አባቴ ድርሻዬን ስጠኝ ምናምን ብለህ ድርሻዬን ስጠኝ አይቆጣም። ያለኝ ሀብት ስጠኝ ሳልሞታው ሳል አንጣ ማ ብለህ እንደውም በጣም ልጁ ምን ያህል ክፉ እንደሆነ አባቱን እንደሚጠላው የምታውቁት ምን እንደሆነ ታውቃላችሁ? ሩቅ አገር ሄደ የሚለው ይገርመኛል። እንዳይፈልገው እንኳን አባቱ ሩቅ አገር አዋሳ ቢሄድ በጣም አሪፍ ነው። ናይሮቢ፣ ሞምባሳ ሄዶ እዛ እንትን ይላል። አባቱ ደግሞ ሁሌ ልጁ እንደሚመጣ ስለሚያውቅ ቡክን ልጅና መጥፎ ልጅ እንደሆነ ስለሚያውቅ ከርቀት ሁል ጊዜ በሩቅ ሁል ጊዜ ይጠብቁ ይጓጓል። ልጄ ይመጣል፣ በሬውን ቀልቡ፣ ልጄ ይመጣል፣ ይሄ በሬ ሲመጣ ለሱ ይታረዳል፣ ልጄ ይመጣል፣ ክትፎና ቅቅል ለሱ ይሰራለታል እያለ ይጠብቀዋል ማለት ነው። ልጁ ግን ሩቅ ሄደ። አባቱ ሲመጣ አንት ቡክን ደግሞ መጣ፣ የወንድምን ድርሻ ልትወስድ ነው አላለውም። ፊት አላጠቆረበትም። ልጁን ምን አረገው? Hug አረገው። አያችሁ፣ relationship ኡ የልጅና የምንድን ነው? የአባት፣ የሚቆጣ አባት ሳይሆን የሚራራ አባት አለ። ስለዚህ በጸጋ በአዲስ ኪዳን ምንድን ነው ስትሉ እግዚአብሔር ሰጠን ይሄን ነው። አሁን አንዳንዴ ነው ላይ ይናገራሉ ማለት ነው። አንዳንዴ የምናገረውም ነገር ሊሆን ይችላል። እውነት አንዳንድ ጊዜ ሰዎች መሸከም ስለማይችሉ ሊያጠፋቸው ይችላል። 10 ዓመት church ባትመጣ እግዚአብሔር አያዝንብም፣ ምንም አያዝንብም። 10 ዓመት ባለመምጣት ግን ድሃ ትሆናለህ፣ ትጨነቃለህ፣ የቤተ ክርስቲያን ድምፅ ስለማያገኝ ድምፁ ስለማይንከባከባችሁ አይምሯችሁ አይታደስም፣ አስተሳሰባችሁ አይታደስም። ስለዚህ የህይወት ብልጫና በዚህ ምድር ላይ ያላችሁ ተጽዕኖ አይጨምርም። ግን 10 ዓመት ስለቀረ የእግዚአብሔር ልጅ አትሆንም ማለት አይደለም። ምንም አይደለም። በቃ የ church አባል የሚሆን የሚጠቅመው የመጀመሪያ ምንድነው? እሱ ድምፁ መስማት፣ የእግዚአብሔርን ትምህርት መስማት። ትታነጻላችሁ፣ ትገነባላችሁ። የእግዚአብሔር ነገር በእናንተ ያገኛችኋል። ህብረት በማድረጋችን እንባረካለን። ሌላው በጣም ወሳኙ በ church ደግሞ አባል ከሆንክ ከሞትክ እንቀብራለን። አለበለዚያ የ church አባል ከሆነ ማን ይቀብራል? ማን ይቀብራል? ለቅሶ ነው፣ ውሃ ነው ገዝቼ እመጣዋል እና አንቀብር ስርዓት አስፈጽምታ አላስፈጽም። ስለዚህ የምንድራቸውን ሰዎች የምንድረው ህጋዊ የምናደርጋቸው በቤተ ክርስቲያን። ስለዚህ እነዚህ ጥቅሞች አሉት። ከእነዚህ ጥቅሞች ውጪ ያደርጋል እንጂ ከእግዚአብሔር አሰራር ውጪ አያደርግም። ልጅነት የዘላለም ስለሆነ፣ ጽድቅ የዘላለም ስለሆነ፣ ዳግመኛ መወለድ የዘላለም ስለሆነ አማኝ ሊደክም ይችላል እንጂ ሊጠፋ አይችልም። አማኝ ከደከመ በኋላ እግዚአብሔር በጸጋው ምን ያደርገዋል? ያበረተዋል። Praise God፣ ሃሌሉያ። እሺ፣ ስለዚህ ምንድን ነው እሱ እነዚህን ጸጋ ብለን ስናስብ እነዚህን ሶስት ነገሮች በህይወታችን እግዚአብሔር ያደርጋል። አንደኛ ጸጋ ማለት ምንድን ነው? እሱ አልኳችሁ ነፃ ስጦታ ነው። Free gift፣ ነፃ ስጦታ ነው። በእነዚህ ነፃ ስጦታ እግዚአብሔር እኛ እንድንባረክ አድርጓል። ስለዚህ ልዩነት እያወራው ስለነበረ ይሄን የማወራችሁ በሙሴ ሕግ ነበረ። ሕግ ማለት እኛ ሰርተን በእግዚአብሔር ፊት የምንቀርበው፣ ከኔ ጋር ናችሁ። ሕግ ማለት እኛ የምንሰራው ማለት ነው። ጸጋ ደግሞ እሱ ሰርቶ የሰጠን ማለት ነው። ስለዚህ ሕግ በዛ ክንፍ አለ፣ ጸጋ ደግሞ በዚያ አለ። ስለዚህ ኢየሱስ የመጀመሪያ የመጣው የብሉይ ኪዳንን ስርዓትና የብሉይ ኪዳንን አሰራር ምን ለማድረግ ነው? ለመስበር ነው፣ ለመስበር ነው። ስለዚህ ብሉይ ኪዳን ዳግመኛ ስርዓቱም ሕጉም የቤተ መቅደስ ስርዓቱም የህዝቡም ከህዝቡ ጋር የነበረውን ግንኙነት እግዚአብሔር በአዲስ ኪዳን ወደ ቤተ ክርስቲያን እንዳይገባ እግዚአብሔር በቤተ ክርስቲያን ደግሞ ስራውን የሚሰራው አሁን ባልኳችሁ ጸጋ ስለሆነ ብሉይ ኪዳንን ሕግን እና ስርዓትን በመፈጸም አፈረሰና አዲስ ኪዳንን ጸጋ በሚባል እውነት ገነባ ማለት ነው። ያብ ስራ አንብብልኝ። የዮሐንስ ወንጌል ምዕራፍ 1 ቁጥር 16 በጣም ወሳኝ ቃል ነው። ኢየሱስ ነው ይሄን ቃል ስለ ኢየሱስ ነው የሚናገረው። አንብብልኝ ያብ ስራ። ሕግ ከሙሴ
ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል።
አሜን።
ሕግ በሙሴ በኩል ተሰጥቶ ነበር።
ሕግ በሙሴ በኩል ተሰጥቶ ነበርና
ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ።
ጸጋና እውነት ግን በቃ አያችሁ፣ በኢየሱስ የመጣው ምንድን ነው? እሱ ጸጋና ምንድን ነው? እውነት ነው የመጣው። ስለዚህ ሕግ በሙሴ ሕግ ባሪያ ያደርጋል፣ ሕግ ያሰቃያል፣ ሕግ ይከሳል፣ ሕግ ይወቅሳል፣ ሕግ ኃጢአተኛ ኃጢአተኛነት እንዲሰማ ያደርጋል። ሕግ የእግዚአብሔር ልጅ እንደሆንክ አይመሰክርልም። ሕግ እስራት አለብኝ ያስብላል። ሕግ መርገም ይሰራብኝ ያስብላል። ሕግ በጨለማ ውስጥ ነኝ ያስብላል። ሕጉ ስለ ሙሴ እና ከሙሴ ጋር በተገናኘ እንደገና ስለ እስራኤል የተሰጠ ነው። ጸጋ ግን በኢየሱስ ክርስቶስ ምን አደረገ? ተገለጠ። ጸጋ ማለት ምንድን ነው ብያችኋለሁ? ነፃ ምንድን ነው እሱ? ስጦታ። ጸጋ የሚመጣው በእምነት ነው፣ ኢየሱስን በመቀበል። ያ ያመንነው ጸጋ ልጅነታችን ጋር ሲያገናኝ በረከት ሆኖ ይገለጣል፣ ደስታ ሆኖ ይገለጣል፣ ሞገስ ሆኖ ይገለጣል፣ ክብር ሆኖ ይገለጣል፣ ፈውስ ሆኖ ይገለጣል። እግዚአብሔር የሚያደርጋቸውን ነገሮች ሁሉ የሚያደርገው በምንድን ነው? እሱ ጸጋ በሚባል ኃይል ማለት ነው።